በማህበረሰቡ ውስጥ እየታየ ባለው መዘናጋትና በክልሉ ለኤችአይቪ ኤድስ አጋላጭ ምክንያቶች መጨመር አዳዲስ የበሽታው ተጠቂዎች እንዲጨምሩ እያደረገ መሆኑን የባህር ዳር ከተማ አስተዳደር ጤና መምሪያ ገለጸ። ኤችአይቪ አሁንም የማህበረሰቡ የጤና ስጋት በመሆኑ ህብረተሰቡ ራሱንና ቤተሰቡን ከበሽታው እንዲጠብቅም አሳስበዋል። ትርንጎ ይርሳው።
ባለፉት ጊዜያት በተለያዩ የሚዲያ አማራጮች ስለ ኤችአይቪ ኤድስ ሰፊ ግንዛቤ ይሰጥ የነበረ በመሆኑ ማህበረሰቡ ስለ በሽታው ምንነት፣ መተላለፊያና መከላከያ መንገዶቹ የተሻለ ግንዛቤ አለው። በበሽታው ላለመያዝ የሚያደርገው ጥንቃቄም ሆነ በፈቃደኝነት ላይ የተመሰረተ የምርመራና የምክር አገልግሎት አጠቃቀሙም የተሻለ እንደነበር መረጃዎች ያሳያሉ። ነገር ግን ከቅርብ ጊዜ ወዲህ ማህበረሰቡ ስለ በሽታው የሚሰጠው ትኩረት ቀንሷል። በአማራ ክልል ያለው የጸጥታ ሁኔታም ለበሽታው ስርጭት ራሱን የቻለ አሉታዊ ተጽዕኖ እንዳለው ነው የባህር ዳር ከተማ አስተዳደር ጤና መምሪያ የኤችአይቪ መከላከልና መቆጣጠር ዘርፈ ብዙ ምላሽ ማስፋትና ማጠናከር ቡድን አስተባባሪ አቶ ይርጋለም አሻግሬ የገለጹት።
አሁን ላይ እንደ ሀገር አቀፍም ክልላዊም እኛን ጨምሮ ማለት ነው የሞት ምጣኔ የቀነሰበት ሁኔታዎች አሉ። ነገር ግን ያው ክልላችን ብሎም ከተማ አስተዳደራችን በተለያዩ ጊዜያት ከኮቪድ-19 ጀምሮ የትኩረታችን ወይም የህብረተሰቡ ትኩረት አዲስ ወረርሽኝ ላይ በመሆኑ ማለት የመዘናጋት ነገሮች ይታያሉ። የዞን አዳዲስ ኢንፌክሽኖች ቢኖሩም ማለት ነው። አዳዲስ ኢንፌክሽኖች፣ አዳዲስ የመያዝ መጠኖች አሉ። የአጋላጭ ባህሪያትም እየተስፋፉ ያሉበት ሁኔታዎች አሉ። ወቅታዊ ሁኔታዎች፣ ጦርነቶችም አሉ። ባለፈው የሰሜኑ ጦርነት፣ አሁን ላይ ደግሞ በክልላችን ያለው ክስተት፣ እነዚህ ክስተቶችም ማለት ነው aggravating factor ኦች ናቸው።
እንደ ባህር ዳር ከተማ አስተዳደር የበሽታውን ስርጭት ለመቀነስ የተለያዩ ስራዎች እየተሰሩ መሆናቸውን አቶ ይርጋለም አሻግሬ ገልጸዋል።
ለኤችአይቪ በጣም ተጋላጭ ናቸው ብለን የተለዩ የህብረተሰብ ክፍሎች አሉ። ለምሳሌ ሴተኛ አዳሪዎች፣ በማረሚያ ቤት ውስጥ ያሉ የህብረተሰብ ክፍሎች፣ እንደዚሁም አደንዛዥ እጽ በመርፌ የሚጠቀሙ እነዚህ key populations እንላቸዋለን እንደ አጠቃላይ ማለት ነው። ስለዚህ ይህንን ማዕከል አድርገን በተለይ እኛ የባህሪ ለውጥ ማምጣት አንደኛ ለሴተኛ አዳሪዎች እንዲሁም ለአፍላ ወጣቶች፣ ልጃገረድ ሴቶች፣ ልጃገረዶችና ሴቶች፣ እንደዚሁም በትምህርት ተቋማት ውስጥ ያሉ ከትምህርት ቤት ውጭ ያሉ ወጣቶችን ማዕከል አድርገን የባህሪ ለውጥ ማምጣት የ prevention ስራዎች እንሰራለን።
በ8 የመመርመሪያ ጣቢያዎችና በ18 የምርመራና የሕክምና መስጫ ቦታዎች ኤችአይቪ ኤድስ ምርመራ በማድረግ በሽታው ለተገኘባቸው ሰዎች የሕክምና አገልግሎት እየሰጠ መሆኑን የገለጹት ደግሞ የባህር ዳር ጤና መምሪያ የጤና ማበልጸግ በሽታ መከላከል የስራ ሂደት አስተባባሪ አቶ ነገስታት ሆነ ናቸው።
ኤችአይቪ መከላከል መቆጣጠር የሚቻለው በአንድ ሴክተር ሳይሆን ሁሉም ሴክተሮች ርብርብ ማድረግ ስላለባቸው ተብሎ ስለሚታሰብ ማለት ነው። ስለዚህ በእነዚህ ተቋሞች በ18 ተቋሞቻችን ቫይረሱ ያልተገኘባቸው ሰዎች መድኃኒት የሚወስዱበት መንገድ ይፈጠራል ማለት ነው። በዋናነት እንግዲህ እንደ ባህር ዳር ከተማ አስተዳደር 395 የሚባሉ መሰረታዊ እቅዶች አሉ። ስለዚህ የመጀመሪያው 95 የሚባለው ሰው ራሱን እንዲያውቅ ማድረግ ነው። ስለዚህ ሁለተኛው የተገኘበት ሰው ሁለተኛው 95 ማለት ነው መድኃኒት እንዲወስድ ማድረግ ነው። ሶስተኛው 95 በሰውነቱ ውስጥ ያለው ቫይረስ መጠን ከ50 እስከ 1000 ባለው ኮፒ ውስጥ ማድረግ ነው።
በአሁን ሰዓት አዳዲስ የኤችአይቪ ተጠቂዎች እየተገኙ በመሆኑ ሁሉም ከመዘናጋት ወጥቶ ኃላፊነቱን እንዲወጣ አቶ ነገስታት አሳስበዋል።
ሁሉም ሰው መጥቶ መመርመርና ራሱ ማወቅ አለበት የሚል እሳቤ ያለን እኛ እንደ ማህበረሰብ ማለት ነው። የበላይ አመራሩ ደግሞ ቀደም ሲል እንደነበረው ትኩረት ሰጥቶትኝ ብዙ ማህበረሰብ በአሁኑ ሰዓት positive ኦች እያገኘን ያለ ነው በከፍተኛ ደረጃ። ስለዚህ የአመራሩ የበላይ አካሉ ከፍተኛ አስተዋጽኦ ከሌለ አስቸጋሪ ሊሆን ስለሚችል የበላይ አመራሩ ትኩረት ሰጥቶት በተገኘው አጋጣሚ ሁሉ ለዚህ ቅስቀሳ ትምህርት መስጠት አለበት ብለን እናስባለን።
መንግስትም ለኤችአይቪ ኤድስ አጋላጭ ቦታዎችን በመለየት ቁጥጥርና ክትትል እንዲያደርግ አሳስበዋል።